ውዶች ይሄ ደግሞ አብሽ ነው። አብሽ ይባላል። አብሽ ታውቃላችሁ ዞሮ እናቴ ጓሮ እንግዲህ ይሄን ይመስላል። ማሻአላ አብሹ አርቲው አሽኩቴው እዚህ ደግሞ እንትን ተክላለ አይደርቅ ጎመን ማሻአላ ያምራል። እና ያው ገጠር ስትሆኑ ሁሉ ነገር ደስ ይላል እላችኋለሁ። እንግዲህ እዚህ አይደርቅ ያለ ጎመን ማሻአላ። በዚህ ደግሞ አብሽ አለ ዝቃቅቤው እና ገጠር ሀብታም ናቸው ትላላችሁ ማሻአላ። እና ይሄን ይመስላል ቤተሰቦች፣ አርቲው አሽኩቲው ምናምን ምናምን ምናምን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ይሄ የኛ ጓሮ ነው። ማሻአላ ላሳያችሁ እንግዲህ ሁሉን ነገር ይሄ የምታዩት ገብስ ነው። እንግዲህ ማዙካ አይጥበል ታባት ኦ ኦ እያለች ነው፣ ኦ እያለች እንግዲህ እህሏን ማለት ነው። ሱብሃንአላህ ግን ከፉ ናቸው አይጥ የሚባል ነገር። እና እዚህ ደግሞ ዱባ አለ። ዱባ ታውቃላችሁ? ዱባ ማንም የሚያውቀው ሽንኩርት አለ እና ማሻላ ጓሮ እንግዲህ ይሄን ይመስላል ማለት ነው። የኛ ጓሮ ዱባ አለ። ዱባው ሲደርስ ደግሞ አሳያችኋለሁ። አሁን ገና እያሽኮረኮረ አበባ አብቧል ማለት ነው። እና ይሄንን ምንድነው አልላችሁም፣ ያው ታውቃላችሁ ዱባ ገጠር ያደጋችሁ ልጆች ዱባ የማያውቅ የለም። ይሄ ዱባ ነው፣ ዱባ ነው። እናንተ እየተከታተሉኝ፣ ይሄ ዱባ ነው። ይሄ ሽንኩርት ነው። ይሄ ሽንኩርት ነው እንደምታዩት። ይሄ ደግሞ ማሻላ ጓሮ ገብስ ነው ማለት ነው ተዘርቶ እና ይኸውላችሁ ዱባ ዱባ ይሄን ይመስላል። እረፍ አላልሽም? እሳሪ ብለሽ እሷ ምን ልትሆኝበት እሷኑ ታለማመጫት እንጂ ተብያዋን ቤተሰብ አያምርም? ይኸውላችሁ እንግዲህ የጓሯችን ነው። ዛሬ ገጠር ሄጄ በነገራችን ላይ ፏ እያልኩኝ ነው። ያው እንግዲህ ገጠር ስትወለዱ ብዙ ነገር ነው። ማሻላ ደስ ይላል። ይኸውላችሁ ይሄ ባቄላ አለ፣ እዛ ባቄላ አለ። ይኸውላችሁ ይሄን ይመስላል እንግዲህ የኛ ጓሮ ነው እንደነገርኳችሁ ይሄ የኛ ጓሮ ነው ማለት ነው። እንደዚህ ይመስላል። ማሻላ ያምራል። እና እንግዲህ የትውልድ ቀዬ ማለት ነው። ቤተሰቦቼ ይህችን ትመስላለች። Like፣ share፣ subscribe ማድረግ አትርሱ። አበረታቱኝ ውድ ቤተሰቦቼ። እንግዲህ እኔ ያው እንደነገርኳችሁ የወግ የባህላችሁን እየዞርኩ አሳያችኋለሁኝ። የገጠር ልጅ መሆን እንግዲህ እንደዚህ ነው። እስቲዩት አዝመራው ድንን ብሎ ማሻላ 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 ብያለሁ። እና በዛ ዳር ዳር ባቄላ ለእሸት ነው መሰል ለእሸት የሚባል ነገር አለ። በዛ በዛ እና ይኸውላችሁ ገብስ ደግሞ ማሻላ ቀርቶ ነበር። ገብስ ዘንድሮ ዘርተዋል። ምን አውቃለሁ። ማሻላ ሲያምር ደግሞ እንግዲህ ገብስ ሲደርስ ደግሞ ይሄ ማን ነው የሚባለው ነገር ሽስሙ በሶ በሶ እንበላለን ማለት ነው። አሁን ጊዜ ገብስ ብዙ ጊዜ አላይም ነበረ። የሚዘሩት ስንዴ ነው በብዛት። ዘንድሮ ደግሞ ዘርተውት ይኸው ቀበጥ ብሎ አያችሁት፣ ቀብጦ ወረተኛ ነው ይባላል ምድር። እና እኔ ድሮ ነበረ ገብስ ትንሽ ትንሽ ለምንድን ነው የሚባለው ይዘራል። አሁን ደግሞ ጓሮ ዘርተውት ሁሉ ሲያምር ሲያምር ሁልኝ ሁልኝ እዚህ ቀብጦ ቀብጠጥበጥ ቀበጠበጠ ብሏል። በዚህ እንዳሳየኋችሁ ዱባው፣ ሽንኩርቱ እዚህ ጋር ሽንኩርት አለ። ቀይ ሽንኩርት ምን ተክላለች ማዙካ ጎበዝ ናት በነገራችን ላይ ማሱካ ትትኮረኮራለች፣ ጓሮ ሽንኩርቷንም ምኗንም ትሞካክራለች ማለት ነው። ማሻአላህ እናላችኋለሁኝ። እንግዲህ ይህን ይመስላል የኛ ጓሮ። ጓሮ በዚህ መንገድ አሳየው። አረግ ያ ረሱላላህ መሆና ነው ልጄ። አንቺዬ ምን ሆና ነው ላላህ ብለሽ ያ ረሱላላህ። አይጥ በልታባት የምር በጣም ነው ሁሉ የሚያሳዝነው። ይሄስ የጉር ነው ወላሂ ለአዚም። አንቺዬ መሆና ነው ነገሩ በዝቶባት ይሆን ትቀንሰው ነው። እኔ አላውቅም። ዝሮ አታማሪያት ሚጣ ሚጣ ውዶች ይሄን ይመስላል ማለት ነው። የኔ ውድ ቤተሰብ እንግዲህ ሀገራችን ላሳያችሁ ተራራውን፣ ሸንተረሩን፣ አዝመራውን እበት እንደሚያምር ሀገራችሁ ዲንን ብሎ አሁን ባለው አየር እናቴ ያምራል አይደል? እስቲ ማሻአላህ ነው ያምራል። ውዶችዬ ማለት ነው። ይኸውላችሁ ባኤላው አብቧል። ማሻአላህ ባኤላው አብቦ ስንዴው የሚመስለው አያችሁት? ስንዴው ባቄላው እና ያምራል። ማሻአላህ ሀገራችሁን አትፈረጁ። ኢትዮጵያ ብላችሁ መካነ ሰላም እንደዛ አይነት አዝመራ ነው የምታበቅለው። ይኸውልህ ማሻአላህ ማሻአላህ ነው። በጣም ነው የሚያምረው አዝመራው ድንን ያለ ነው። እና እስኪ ላሳያችሁ ነገራችሁን ጎራ ሸንተረሩን። በጣም ነው የምታምረው። አሁን ደግሞ አትቆይም ማለት ነው። አሁን መስከረም እየገባ ነው። መስከረም ማላለቂያ ደግሞ እሸት እንበላለን። አባይብ እና ማሻአላህ ነው ማለት ነው። እንደዚህ ሆኖ ያምራል ሀገራችን ማለት ነው። በክረምት ልዩ ናት። በጣም ዲባቧ ምናምን ስታዋት አረንጓዴው ይበዛል። አቀበት እየወጣ ነው ግን ሞነሽ ነው የምታለከልከው እንዳትሉ አቀበት ነው። አቀበትን ያህል መንገድ ውዶች ማለት ነው። እናማ ይህን ይመስላል። አይዞሽ ያውን ጎበዝ ነሽ። ኧረ እና ውዶችን ሀባይቤ ይህን ይመስላል እንግዲህ ሀገራችን አቀበት ላይ ነኝ ውዶች ማለት ነው። ይኸው እንግዲህ ይችን ቦታ የምታውቋት ይችን አካባቢ በ comment አስቀምጡ። ይችን ቦታ እናውቃታለን የምትሉ በ comment አስቀምጡልኝ። አይ እና ያው ታውቁታላችሁ የመካነ ሰላም ልጆች እና ይሄን ይመስላል አዋይ።
ያምራል ሀገራችን ማለት ነው። እንጨት ይሄን እንጨት ተሸክማችሁ ታውቃላችሁ? ቆይማ እንጨት ተሸክሜ ያሳያችኋል። አስሬ ማለት ነው። እንጨት ተሸክሜ ለእናቴ አሳያችኋል። እና አያችሁት አይደለ? ዲባቡ አዝመራው ማሻአላህ እና ይላችሁ እንግዲህ የባቄላው አበባ ሽታው ምናምን በጣም ደስ የሚል ነው። የባቄላ አበባ የመሰለው ጥርሷ እያላችሁ እናንተ ዝም በሉ ትናገረኝ እሷ ነው። አይ በነገራችን ላይ አቀበት አልወድም። አቀበት ነው ትንሽ ትንሽ 15 ደቂቃ ወይም እንደዛ አቀበት አለችኝ እና ይታያችኋል አይደል? ዲባቡ ያምራል።